ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች ተከታታዮች፣ በያላችሁበት ሰላምታዬ ይድረስልኝ። እንዴት ናችሁ? በዛሬው ትምህርታችን ወይም በዛሬው ቪዲዮ የማሳያችሁ ወይም የምናየው ውስብስብ ፊደላት ወይም ዲቃላ ሆሄያት የሚባሉትን ፊደላቶች ይሆናል። ከነዛ ውስጥ አንድ አምስት ወይም ስድስት ፊደሎችን ይዘን በእያንዳንዳቸው ቃላት መስርተን አረፍተ ነገር ጽፈን የምናይ ይሆናል ማለት ነው። ምክንያቱም እነዚህ ውስብስብ ፊደላቶች ውስጥ እለት ተእለት እንዴት ልንጠቀምባቸው እንደምንችል ብዙውን ጊዜ ከፊደላቶቹ ጋር ተደባልቀው አናገኛቸውም እና እነሱን ነው ዛሬ የማሳያችሁ። እንዴት እንጻፋቸው፣ እንዴት ቀን በቀን እለት ተእለት ቃላቶቻችን ውስጥ እያስገባን እንዴት እንደምንጠቀምባቸው የምናይ ይሆናል። እስከ መጨረሻው ድረስ በመከታተል ከዚህ ቪዲዮ ማግኘት ያለባችሁን እውቀት እንድታገኙ ስል ከወዲሁ ጋብዛችኋለሁ። እሺ እንጀምር። ፊደሎቹን መጀመሪያ እንቁጠር። ዛሬ የምናያቸው እነዚህን ስድስት ፊደላቶች ይሆናል። ሳይበዙ እነዚህን በደንብ ከያዛችሁ ይበቃል። በዚህ ቪዲዮ ያን ያህል አይረዝምባችሁም። ይቺ ፊደል የለን ዘር ትመስላለች። ሰባተኛ ላይ ነው የምትገኘው። ሏ ትባላለች። ሏ፣ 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 ሏ ስንል የለ ዘር ሉ ሉ ሲደመር ምንድነው? ዋ ዋ፣ ሏ። ሉንና ዋን አንዴ ብንጠራው ሏ እንላለን አይደል? ስለዚህ ይቺ ፊደል ማናት ብያችኋለሁ? ሏ። ይቺስ ሟ። ይቺስ ሯ፣ ሷ፣ ሿ እና ቋ። ይቺ ፊደል ማናት ብያችኋለሁ? ቋ። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ። ወይንም ከዚህ ወደ ከፊት ወደ ኋላ እያነበብናቸው ብንመጣ ይቺን ቋ፣ ሿ፣ ሷ፣ ሯ፣ ሟ፣ ሏ ብለን ማንበብ እንችላለን ማለት ነው። ፊደሎቹ መጥራት እንችላለን። እሺ በእነዚህ በውስብስብ ፊደላት ወይም ዲቃላ ሆሄያት በሚባሉት ቃላት እየመሰረትን አረፍተ ነገር እየጻፍን እስቲ እንሂድ። እሺ ለዛ ያመቸን ዘንድ አንዲት ሴት ቲጂ የምትባል ሴት ትኖርና ስለ እሷ ብቻ ብናወራ ለምሳሌ ወይም ስለ አንዲት ሴት ብናወራ የሴትየዋ ስም ማን ይሁን? ቲጂ ወይም ትዕግስት፣ ቲጂ የምትባል ሴትዮ ትኖር እና ስለ እሷ ንብረቶች ወይም ስለ እሷ ስላሏት ነገሮች እያወራን ስለ እሷ ታሪክ እያወራን ብንቀጥል እነኚህን ውስብስብ ፊደላቶች እንዴት እንጠቀማቸዋለን የሚለውን እንደ ዋና ሀሳብ ይዘን መማር እንችላለን ማለት ነው። ስለ ቲጂ ነው የምናወራው። እሺ ስለ ቲጂ ማን እናውራ? ቲጂ ባል አላት ብለን ብናስብ ስለ ምኗ እናወራለን? ስለ ቲጂ ባሏ ብለን አረፍተ ነገር እንመሰርታለን ማለት ነው። እሺ በመጀመሪያ ቲጂ ምን አላት ብለናል? ባል አላት። ባል አላት። ምን አላት? ባል አላት። ስለዚህ ስለ ማን ነው የምናወራው? ስለ ቲጂ ባል አይደል? ስለ ምኗ? ስለ ባሏ። ባ ይቺ ፊደል ባ ናት አይደል? ሏ ባሏ ብለን ስለ ባሏ እናወራለን ማለት ነው። ባሏ ማንን ተጠቀምን? ከውስብስብ ፊደሏት ሏን ተጠቀምን። ባሏ ነጋዴ ነበረ። ባሏ ምን ነበረ? ነጋዴ ነበረ። ባሏ ነጋዴ ነበረ ብለን ሏ ከውስብስብ ፊደሎች ውስጥ ሏን ተጠቀምን ማለት ነው። እሺ እንቀጥል። አሁን ቲጂን ይዘን ወደፊት እንሄዳለን ማለት ነው። አሁንም ቲጂ ምን አላት ብለን እናስብ። አንድ ላም አለቻት አለቻት። አንድ ላም አለቻት። አንድ ላም አለቻት። አሁን ቲጂ ላም ካላት ስለ ቲጂ ላም ስናወራ ስለ ምኗ እናወራለን? ስለ ላሟ አይደል? ላሟ። እሺ ላሟ ወ ለ ደ ች ላ ት አራት ነጥብ ጨረስን አይደል? ላሟ ላሟ ስንል ምን ተጠቀምን? ሟ ፊደልን ተጠቀምን ማለት ነው። ላሟ ምን ሆነች? ወለደችላት። ላሟ ወለደችላት። አሁን ስለ ቲጂ ስናወራ ምን አላት ብለን ነበረ? ቲጂ አንድ ላም አለቻት ማለት ነው።
አንድ ላም አለቻት። ያቺ ላሟ ምን ሆነች? ወለደችላት። ሟን ተጠቀምን። ቅድም ምን ብለን ነበረ? ቲጂ ባል አላት። ስለምኗ አወራን? ስለ ባሏ። የቲጂ ባሏ ምን ነበረ? ባሏ ነጋዴ ነበር። ባሏ ስንል ማን ተጠቀምን? ሏ የምትባለዋን ከውስብስብ ፊደል ውስጥ ተጠቀምን ማለት ነው። እሺ ሟን ተጠቀምን። አሁን ደግሞ ምን አለ? ሯ። እሺ ሯን ለመጠቀም የቲጂን ምኗን እንውሰድ? እግሯ፣ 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 እግሯ የሚል ቃል ስንጽፍ ሯን ተጠቀምን ማለት ነው። እ እነች ግ ሯ እግሯ፣ እግሯ አልን አይደል? እግሯ እግሯ የቲጂ እግር ነው አይደል? የቲጂ እግር ነው። ስለዚህ እግሯ እግሯ በጣም ያምራል፣ እግሯ በጣም ያምራል ብለን በእግሯም ቃል መሰረትን ማለት ነው። እግሯ የሚል ቃል መሰረትን። ማን ተጠቀምን? ሯ። ከውስብስብ ፊደላት ውስጥ ሯን ተጠቀምን። እግሯ፣ እግሯ በጣም ያምራል፣ እግሯ በጣም ያምራል ብለን አረፍተ ነገር ደግሞ በዛው ጻፍን ማለት ነው። እሺ አሁን ደግሞ በሌሎቹስ ሷ፣ ሷን ስንጠቀም ጥርሷ፣ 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 ጥርሷ ምን እንላለን? ከሩቅ ይታያል። ጥርሷ ከሩቅ ይታያል። ሷ ይቺ ውስብስብ ፊደል ማናት ብያችሁ ነበረ? ሷ አይደል? ጥርሷ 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 ከሩቅ ይታያል ይታያል። ጥርሷ ከሩቅ ይታያል ብለን ስለ ጥርሷ አረፍተ ነገር ጻፍን ማለት ነው። ጥርሷ ጥርሷ ስንል ማን ተጠቀምን? ሷ የምትባለዋን ውስብስብ ፊደል ተጠቀምን ማለት ነው። እሺ እንቀጥል። አሁን ደግሞ ማን ይቀረናል? ሿ። ሻሿ፣ ስለ ሻሿ ልናወራ ነው። ስለ ቲጂ ሻሽ ማለት ነው። ሻሿን አጥባ አ ስ ጥ ታ ለ ች። ሻሿን አጥባ ምን ብላለች? መጀመሪያ ሿን ሿ የምትለዋን ውስብስብ ፊደል ለመጠቀም ሻሿ የሚል ቃል መሰረትን። ሻሿ ሻሿን ሻሿን አጥባ ምን ብላለች? አስጥታለች። ሻሿን አጥባ ምን ብላለች አለን? አስጥታለች። ሻሿን አጥባ አስጥታለች ብለን ምን መሰረትን? አረፍተ ነገር። እንዲሁም ሿ የምትለዋን ውስብስብ ፊደል እዚህ ጋር ቃላት ላይ መሰረትንበት ማለት ነው። ሻሿን ስንል ሻሿ ስንል ሿን ተጠቀምን ማለት ነው። አሁን ደግሞ ማን ቀረን? ቋ አይደል? ቋ ቋ በምትለዋ ከውስብስብ ፊደል ቃላት ስንመሰርትባት ቋ ን ቋ ቋንቋ ብለን ቃል መመስረት እንችላለን አይደል? ቋንቋ ሁለት ቋንቋ ምን አለን? ትችላለች። ማናት እሷ ሁለት ቋንቋ የምትችለው? ቲጂ ናት አይደል? ሁለት ቋንቋ ቋ ይቺ ቋ ናት። ይኸው ይቺ ቋ ቋ ን ቋ አንድ ላይ ብናደርገው ቋንቋ ሁለት ከታች ምን ይላል? ሁለት ቋንቋ ቋንቋ ሁለት ቋንቋ ምን ትላለች? ትችላለች ትችላለች። ሁለት ቋንቋ ምን ትላለች? ሁለት ቋንቋ ትችላለች ብለን ቃል መሰረትን ማለት ነው። ሳይበዛባችሁ የዛሬዋ ቪዲዮ ምንድናት? አንድ ስድስት ውስብስብ ፊደላቶችን ይዘን በእነሱም ቃላት መስርተን አረፍተ ነገር ጽፈን ተለያይተናል ማለት ነው። ይህንን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ ደግሞ ከዚህ በመቀጠል ከቋ በመቀጠል ኳ፣ ቷ፣ ቿ እያል እያንዳንዳቸውም ልክ እንደ ዛሬው ቃላት እየመሰረትን አረፍተ ነገር እየጻፍን የምንለያይ ይሆናል። ይህንን ይመስላል የዛሬው ቪዲዮ። ቪዲዮውን ስለተከታተላችሁ እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።